እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችው። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላም ብዝት ይበልላችሁ። ውዶችዬ እንዴት ናችሁ? YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። እስቲ ዛሬ ብዙ ጊዜ ጥያቄ የሆነብኝን በቪዲዮ እስቲ አብረን እንዩ። ብዙዎቻችሁ ጥያቄ አጭሮባችኋል፣ ልክ እንደኔ ማለት ነው። እስቲ አብረን እንስማ። ከዛ ውስጥ ብዙ ትምህርቶችን ታገኙበታላችሁ። እስቲ አብረን እንከታተል።
ቤተክርስቲያን እናስገነባለን በሚል በፍራንክ ሃይማኖታቸውን የካዱ ካህናትንም እያየን ነው ማለት ነው።
ገና ሳንጀምሮ ነው ወላዲተ አምላክ ፈቅዳለች፣ እሷ ታዘዋለች፣ እሷ አዘጋጅተዋለች፣ ሂዱ ይሳካል ነው የሚባለው። ፍዳ ነው ከተሄደ በኋላ።
ግን እንደው ቤተ መንግስቱን ብትወርሱ አንተ ምንድን ነበር ሹመት?
ለምን ይህ ማህበር ነው እያሰራ ያለው ቤተ
እሷ ላይ ስርዓቱ አይሰራም።
እንደው ለመልእክት ተወጥቶ እንደዚህ እያሉ ፎቶ መነሳት።
ማርያም አለ ነገስተ ነገስታት ቤት ሙሉ ማርያም ጉርድ ሸሚዝ መልበስ አይቻልም።
ከእንደና አንዱ የሚበላኝን አሞራ ሲዞረኝ ነው የማውቀው። እሺ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጠየቀኝ ጥያቄ መሰረት ያው ምንድነው የምታገለግለው ያልከኝ፣ እንግዲህ ወዶ ከገቡ ማያገለግሉት ነገር የለም።
ወደሽ ከገባሽ
ወደሽ ከገባሽ ቢረግጥሽም አይክፋሽ ነው። ገብተናል፣ ሰርተናል። በቃ በብዙ ጉዳዮች በቀበሌ ዙሪያ ምኑን ምኑን እልሃለሁ፣ በሁሉም ቤተ ክህነትም በመሄድ ከቀድሞ ጀምሮ።
እንዴ ከቤተ ክህነት ጋርም ትገናኛላችሁ?
አዎ ሄደናል።
ተው እባክህ።
አዎ።
ምን ያገናኛችኋል ከቤተ ክህነት?
ምን ማያገናኛል? የሚያገናኝ ነገር ካለ ብለን ሄደን ነበረ። የማያገናኝ ነገር ሆነና ተለያየን።
ተለያያችሁ።
ተለያየን።
ቀበሌ ጉዳይ አስፈጻሚ ነበር።
ቀበሌ ጉዳይ አስፈጻሚ ሳይሆን ያው ነገሮች ሁሉ ከሰው ከመግባባት አንጻር በሄድኩበት ይቀናኛል፣ ይሳካልኛል። ገብቼ ሁሉ ነገሩን ጉዳዩን አስፈጽሜላት እወጣለሁ።
እንዴት ነው እንደው ለድንግል ማርያም የቀረበች ሴት ከሰው ጋር ጉዳዩ የሆነው? እሷ ከፍ ያለች
ከባድ ጥያቄ ነው ይሄ ነው። እኛም አሁን ግራ ያጋባን እንጂማ ወላዲተ አምላክ ስንት አገልጋዮች አሏት። በእሷ የገባ እኮ ከእሷ የሆነ ሰው እኮ ምንም አያስፈልገውም፣ ተፈጽሞለት ይመጣል። ገብተንም በስቃይ ነው የምናስፈጽመው የነበረው ይህን ጉዳዩ በራሱ ቢሳካልንም ብዙ ዋጋ ተከፍሎበት ነው
የምታስፈጽሙት።
አዎ ዋጋው እኛና እሷ እናውቀዋለን።
ጉዳዩ ሲፈጸም ወላዲተ አምላክ ትፈጽሟለች ሂዱ አትላችሁም? ጨርሰው አትለካችሁም ጉዳዩ?
ገና ሳንጀምሮ ነው ወላዲተ አምላክ ፈቅዳለች፣ እሷ ታዘዋለች፣ እሷ አዘጋጅተዋለች፣ ሂዱ ይሳካል ነው የሚባለው። ፍዳ ነው ከተሄደ በኋላ።
ስትሄዱ የለም ወላዲተ አምላክም የለችም፣ እሷም ራሷ የለችም።
የለም፣ ታዲያ ኧረ ምን አለ ብለህ ነው እንግዲህ ምን ዕዳ ምን አለ ብለህ ጋሽዬ።
እህተ ማርያምን ያገለገልክበትን ጊዜ ራስን አገልግለህ ቢሆን ኑሮ ምን ይሰማህ ነበር? የት ደርስ ነበረ ብለህ ታስብ ነበር?
ጥሩ ዘር ነበረኝ። የት እንግዲህ የስራ ሰው ዘር ውስጥ ነው የተወለድኩት። የት እንደምደርስ አውቀው ነበረ። ግን ያው አንዳንድ ጊዜ ለታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር ሲባል ለዚያች ቤተክርስቲያን ስል ነበረ የገባሁበት እንጂ ለእሷ ጉዳይ አስፈጻሚነትማ ብቁ አልነበርኩም ነበረ ብዬ ማስበው። ምክንያቱም የወላዲተ አምላክ መልክተኛ ነች ለሚል ሰው ቦታ እንሰጠዋለን። ምክንያቱም አባ ሕርያቆስ፣ አባ ጊዮርጊስ ዘጋስጫ፣ ቅዱስ ያሬድ፣ አባ ኤፍሬም እንዴት አድርገው እንዳመሰገኗት ስለምናውቅ እሷም እንደው ከነሱ ተልካ በእነሱ ወገን አንዱ ትሆናለች ብለን ነበር የምናስበው ማስበው እስከ መጀመሪያ ድረስ ጥግ ድረስ አምኜ ነው የገባሁት እንጂ ለአገልግሎትማ ከእሷ ጋራ በብዙ መንገድ ሄደናል። እኔ የት እንደምደርስ አውቀው ነበር። በስራዬ ምን አይነት ሰው እንደሆንኩኝ ታውቀኛለች። ለስራ በትንሽ ነገር የት እንደምደርስ ታውቀዋለች። ለምን? ምክንያቱም የስራ ሲጸነስም ሲወለድም ልደቱንም አውቀዋለሁ። ምክንያቱም መርካቶ ተወልጄ አካባቢ ስለሆንኩ ስለ ስራ ጠቅላላ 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 ስልህ ግን ወሳኝ ወሳኝ ሰው ነው እንጂ ብዙሃኑ ከተለያየ ሀገራት የመጡ ናቸው።
ደግሞ የመርካቶ ሰዎችን ያጠመደችው ነጋዴዎችን፣ ዲያስፖራዎችን
ጥቂት ናቸው የከተማ ልጆች የሚባሉት። ብዙዎቹ ከክፍለ ሀገር መጥተው አረብ ሀገር የሄዱ ወደ ውጭ ሀገር የሄዱ ሰዎች ናቸው። ብዙ አይደሉም። ከውጭ ሀገር በይበልጥ ውጭ ሀገር ያለ ሰው ነው በዚህ የተጠመደው በይበልጥ። እንደ መጀመሪያው ግን እንደ መጀመሪያው አካሄድ ግን በጣም ብዙ ሰው የመርካቶ በጣም ብዙ ሰው ነበረ ማየው እዛ ቦታ ላይ። ከተለያየ ክፍለ ሀገር የሚመጡ ብዙ ሰዎች ነበሩ። በጣም ብዙ ሰው። ግን የመጨረሻ አንድ ታሪክ አለ። እዛ ጋር ሲደረስ ሁሉም ተበተነ።
ምንድን ነው ታሪኩ?
ታሪኩ ከባድ ነው። ታሪኩ አንተ ስንት ታንክና ስንት መትረየስ የተደቀነበት ቤተ መንግስት ላይ እኛ አንድ እሷን ተከትለን ስንሄድ የደረሰብን ውርጅብኝ መድኃኔዓለም ይወቀው።
ነገረን አቅልለህ።
የዚያን ጊዜ ነው ህዝቡ የተበታተነው። ሰው እልልታውን እያቀለጠ ጉዞውን ሲቀጥልልህ የት መጣ ማይባል አንድ ከጎኔ አንድ ጓደኛ የነበረና በዛን ሰዓት 22፣ በ22፣ ቀኑ 22 ነው።
መች ነበረ እሱ ነገር ግን? ምን ስንት ዓመተ ምህረት?
2008፣ 2008፣ 2009።
ቤተ መንግስቱን እንወርሳለን ነው።
እንወርሳለን ሂጂ ብላኛለች ወላዲተ አምላክ። እዛ ዑራኤል እየጠበቀ፣ ቅዱስ ዑራኤል እየጠበቀኝ ነው።
አሃ፣ መላኩ
አለ፣ በመልእክት እኮ አለ። መልአክ እየጠበቀኝ ነው ሂጂ ተብዬ ነው ብላ አነሳስታ ልብስ አልብሳ። እንደውም በቃ አንዳንድ ጊዜ ምን አለ መሰለህ፣ ምልክትን የሚሹ ትውልዶች ናቸው እዛ ግቢ ላይ ያሉት። ምልክት ይሻሉ። ጫማ ያደረገ እንዳይከተለኝ ነው ያለችው።
በባዶ እግር ሄዳችሁ?
ወይ በባዶ እግር፣ በባዶ እግራችን ሄድን፣ ወጣን። 18 ማያቀር ጉድ የለም እንዳለ ፖሊስ ግራና ቀኝ ከበበ። አንዱ የሚበላኝን አሞራ ሲዞረኝ ነው የማውቀው ስለው እኔም እኮ አለ ልጁ ገጠር ነው እና የተወለደው፣ ገጠር አገር ቤት ጅብ ሊበላ ሲል ዙሪያን ነው የሚከብ። እነዚህ ሰዎች ፈራኋቸው አለኝ።
ፖሊሶቹ።
እንዳልኩትም ልክ ሲመጡ ማቃቸው የአካባቢ ያው ከተማ ልጆች የተመለመሉ ፖሊሶች ናቸው፣ ማቃቸው ናቸው ሲቪሎች። ኦሆ ጉዴ ምን መጣ ብለን አለ ስንል ከየት መጣ የማይባል ያው ሁሉ የምታየው ህዝብ ተቀጥቅጦ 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 ወድቆ የጫማ ማት በየው ተዘረክርኮ፣ እኛ ደግሞ ሲቀናን አንድ ሆቴል ነበር የጓደኛችን፣ እዛው ዘለን ገባን። ጫማችን አድርገን ቀጥ ብለን መሄድ ጀመርን። ከባድ ነበር እሱ።
ግን እንደው ቤተ መንግስቱን ብትወርሱ አንተ ምንድን ነበር ሹመት?
መቻቀውና አልተነገረን። እኛ ሂዱ እንጂ የተባልነው ምን ይደረግ ምን ይሰራ ምን የምናውቀው ነገር የለም። ግን ምንድነው በወቅቱ ካለው ፖለቲካ ችግር አንጻር ህዝቡ ተጨንቆ የለ ያው ስማቸው
ለህዝቡ መድኃኒት ልትሆኑ
ለህዝቡ ነው። በቃ ያን ገባና እዛ ቦታ ላይ ወላዲተ አምላክ ተቆጣጥረዋለች። ቢሆንም ነግራኛለች። የምንቀመጥበት እንደዚህ ክፍል አለ፣ በዚህ ክፍል እንዲህ ጠርገዋለች፣ እንደዚህ እንደዚህ መተት የነበረ ተነስቶለታል። አሁን አጽድተዋለች። ልንገባ ነው እና
ቤተ መንግስቱ ቀድሞም አይታችሁታል ማለት ነው።
እኛ አላየውም፣ እሷ ነው ያየችው።
ያው የእሷ ራእይ ተከታይ ስለሆናችሁ እሷ ካየችላችሁ ይበቃችኋል፣ ትሄዳላችሁ።
እሱ ትክክል ያመንበት ነው። በቃ ሄዱ። እሺ ትክክል፣ አዎ ትክክል።
እሷ ካየች እናንተ እንዳያችሁ ነው።
እና ሄደን ያው የደረሰብን ግማሹ ታሰረ። አንተ ማን ነህ ብሔር ጉራጌ፣ አንተ ማን ነህ ብሔር ጉራጌ፣ አንተ ማን ነህ ብሔር ጉራጌ እንዳለ ተደርድሮን ሁለተኛ እዚች እንዳትደርሱ ተብለው ሌላው በሰላም ወደ ቤቱ ገባ። እሷና ባለቤቷ የተወሰኑ ስዕል የሳሉ ምናምን ሰዎች አለ። አንድ ስዕል የሳለ ልጅ አለ። አሁን ደግሞ እሱ
እሱ ያቀረበበትን በጣም ነው የሚያስቀው። እንደ ትወና ነው ያቀረበውና 100 ያልሞላ ሰው፣ 80ና 90 ሰው አሊያም 30ና 40 ሰው ታየኝ እኮ ቤተ መንግስት ሲቆጣጠር። ወይ ጉድ! ድፍረታቸው ድፍረት! ወይ ድፍረታቸው ድፍረት! እውነት ያም ተመቶ ጫማው እዛ ወድቆ ነው ያገኘሁት። ኧረ በነፍሳችሁም ራሱ መትረፋችሁ። ሆ ሆ አገሩ አሁን እየታመሰ ያለው በምንድን ነው? በቤተ መንግስት አይደለ? እናንተ በአቋራጭ በ30ና በ40 ሰው ቤተ መንግስትን እቆጣጠራለሁ ብላችሁ ማሰባችሁ ራሱ ከባድ ነው። ለማንኛውም ወዶችዬ ዩቱቤን like፣ share፣ subscribe ያድርጉኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ቆይታ፣ እስከምንገናኝ ቸር ሰንብቱ።